የአሸንድዬ፣ አሸንዳና ሻደይ በዓላት እየተከበሩ ነው። የአሸንድዬ፣ አሸንዳና ሻደይ በዓላት በአማራና ትግራይ የተለያዩ አካባቢዎች እየተከበሩ ነው። በዓላቱ በተለይም በመቀሌ አሸንዳ፣ በላሊበላ አሸንድዬ እና በሰቆጣ ደግሞ ሻደይ በመባል ነው በድምቀት እየተከበሩ ያሉት። በራያ ቆቦ አካባቢም ሶለል በሚል መጠሪያ በዓሉ እየተከበረ ይገኛል። በዓላቱ በየዓመቱ ከነሐሴ 16 ጀምሮ ለአንድ ሳምንት ያህል የሚከናወኑ የልጃገረዶች የአደባባይ ክብረ በዓላት ናቸው። ወጣቶች ተያይተው በሚተጫጩበት የአሸንዳ፣ አሸንድዬና ሻደይ በዓላት ላይ ለመሳተፍ የተለያዩ የውጭ ሀገርና የሀገር ውስጥ እንግዶች መቀሌ፣ ላሊበላና ሰቆጣ ከተማ ገብተዋል። በሴቶች የሚደምቁት እነዚህ ህዝባዊ በዓላት ጸጉር አሰራራቸው በትግራይ አልባሶ፣ ግልብጭ፣ ከጋመ፣ ድርብ ሲባል በሰቆጣና በላሊበላ አካባቢ ጋሜ፣ ቁንጮ፣ ግልብጭ፣ ሳዱላና ቅርድድ የሚል ስያሜ ይሰጣቸዋል። ልጃገረዶቹ ለበዓሉ ድምቀት የሚጠቀሟቸው ጌጣጌጦች ህንቆ፣ አልቦ፣ ድሪ፣ ድኮት፣ ጉትቻ፣ ማርዳ እና መስቀል ሲሆን አለባበሳቸውም በመልጉም ወይም ጥልፍ ቀሚስ፣ ሽፎን፣ ጃርሲ የታጀበ ነው። በዓላቱን በተባበሩት መንግስታት ድርጅት የትምህርት፣ የሳይንስና የባህል ተቋም ዩኔስኮ ለማስመዝገብ ጥረቶች እየተደረጉ መሆኑ ይታወቃል። በተያያዘ የአሸንዳ በዓል በአዲስ አበባ ነሐሴ 28 እንደሚከበር የትግራይ ሴቶች ማህበር አዲስ አበባ ቅርንጫፍ ጽሕፈት ቤት አስታውቋል። በዓሉ ባህላችንን በማበልጸግ ተጠቃሚነታችንን እናረጋግጣለን በሚል መሪ ሀሳብ የሚከበር ይሆናል። የጽሕፈት ቤቱ ስራ አስኪያጅ ወይዘሮ ምህረት ምናስብ በዓሉ ለሴቶች የነጻነትና የማንነታቸው መገለጫ ከመሆኑም ባሻገር አንድነትን የሚያጠናክር በዓል ነው ብለዋል። በመሆኑም በዓሉን ጠብቀንና ተንከባክበን ለቀጣይ ትውልድ ልናስተላልፍ ይገባል ነው ያሉት። በዓሉን ነሐሴ 28 ቀን 2009 ዓ.ም በአዲስ አበባ ሚሊኒየም አዳራሽ በድምቀት ማክበር የሚያስችል ዝግጅቶች መጠናቀቃቸውንም ጠቁመዋል። በዕለቱ ከ20 ሺህ በላይ ታዳሚዎች ይኖራሉ ተብሎ ይጠበቃል። ከዕለቱ ከመግቢያ ትኬት ሽያጭና ሌሎች የገቢ ማሰባሰቢያ ስራዎች ከ1 ሚሊዮን ብር በላይ ገቢ ለመሰብሰብ የታቀደ ሲሆን እስካሁን 20 ሺህ ትኬቶች ተሸጠዋል።